በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 15። ዝምታ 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 ዝምታው ለምነው? እጆቼን ዘርግቼ እንባዬን ሳፈሰው፣ እጆቼን ዘርግቼ እንባዬን ሳፈሰው። ዝምታ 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 ዝምታው ለምነው? እጆቼን ዘርግቼ እንባዬን ሳፈሰው፣ እጆቼን ዘርግቼ እንባዬን ሳፈሰው። የዘንዶው ትርምስ፣ የተኩላው ኳታ፣ የዲያብሎስ ዛቻ፣ የሰይጣን ጫጫታ፣ የአውሬው መንፈስ ስድብ፣ የሰው አሉባልታ እንባዬን ሳፈሰው እስከ መቼ ጌታ? እንባዬን ሳፈሰው እስከ መቼ ጌታ? ዝምታ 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 ዝምታው ለምነው? እጆቼን ዘርግቼ እንባዬን ሳፈሰው፣ እጆቼን ዘርግቼ እንባዬን ሳፈሰው።
እንዴት ቆያችሁ? የሰርጉን ቤት ተቀማጮች ሞሉት። ወንጌላዊው ማቴዎስ ወንጌለ መንግሥት እንደጻፈው በማቴዎስ ወንጌል ምዕራፍ 22 ከቁጥር 10 ላይ ባለው ቃል እንነጋገራለን። በቅዳሴ ጊዜ የተነበበውን ለማስታወስ፣ ለማብራራት፣ ለመግለጽ በዚህ ርዕስ እንነጋገራለን። ዛሬ ነሐሴ 12 2010 የኃያሉ የቅዱስ ሚካኤል፣ የሊቀ መላእክት የቅዱስ ሚካኤል ወርሃዊ በዓል በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም እንዲህ ታቦት የወጣ መስሎ ሰው በደስታ ያከብረዋል። ልዩ አንድ ሰው ወይም አንድ ንጉሥ ወይም አንድ ታላቅ ሰው ሰርግ፣ ታላቅ ሰርግ አዘጋጅቶ ታዳሚዎችን፣ ለሰርጉ የተገቡትን፣ ለሰርጉ ይገባሉ ይመቻሉ የተባሉትን ታላላቅ ባለስልጣኖች፣ ሀብታሞች፣ ሰውየው ታላቅ ሰው ነውና በዛ ሰርግ የሚጠሩ ሰዎች ጓደኞቹ ተመሳሳዮቹ ናቸው። ሂዱና ወደ ሰርጉ ቤት ጥሩልኝ፣ ሰርጌን አዘጋጅቻለሁ። ጮማው ታርዷል፣ ኮርማው ታርዷል፣ ጠጅ ወርዷል፣ ድንኳኑ ተጥሏል፣ ቤቱ ተዘጋጅቷል። ሂዱና ለሰርጉ የታደሙትን መርጣችሁ መርጣችሁ ታላላቅ ሰዎችን ጥሩልኛል። የተላኩት ሰዎች ለሰርጉ የታደሙትን ለመጥራት በከተማም በገጠርም እየተዘዋወሩ ይፈልጉ ነበር። ወንጌላዊው ማቴዎስ እንደጻፈው በሉቃስ ወንጌል ምዕራፍ 14 ከቁጥር 15ም ወንጌላዊ ሉቃስ ጽፎታል። በዚህ ጊዜ የታደሙትን ለመጥራት አገር አቋርጠው ተራራ ወጥተው፣ ቁልቁለት ወርደው፣ ወንዝ ተሻግረው፣ ባህር ሰንጥቀው በሩቅና በቅርብ ለሰርጉ ቤት የታደሙትን ጥሩ የተባሉትን ሲጠሩ ከታደሙት የተሰጣቸው መልስ ምን ነበር? አንዱ አዲስ መሬት ገዝቻለሁ፣ መሬቴን ጥዬ አልሄድም አለ። ሌሎች አምስት ጥንድ በሬዎች ገዝቻለሁ፣ በሬዎቼን ጥዬ አልሄድም አለ። ሌሎች አዲስ ሚስት አግብቻለሁ፣ ሚስቴን ጥዬ አልሄድም። ወንጌላዊ ሉቃስ ወንጌል መንግሥት እንደጻፈው በምዕራፍ 14 ቁጥር 18 ላይ ሁሉም ያመሃኙ ጀመር። ወደ ሰርጉ ቤት ነው የተጠሩት። ሁሉም ያመሃኙ ምክንያት ፈጥሮ ጀመር። ከሰርጉ ቤት ላለመግባት፣ ከሰርጉ ቤት ላለመገኘት ሁሉም ያመሃኙ ነበር። የዚህ ዓለም ጣጣ ብዙ ነው። አንዱ በሬ ገዝቻለሁ፣ አንዱ መሬት ገዝቻለሁ፣ አንዱ አዲስ ሚስት አግብቻለሁ፣ እኔ ከሰርጉ ቤት አልመጣም እያሉ ሁሉም ያመካኙ ጀመር። አሁን ማስታወሻ ይዛችሁ ምጽፉ ካላችሁ ርዕሳችን ማቴዎስ ምዕራፍ 22 ቁጥር 10 ላይ ከ1 እስከ 12፣ ሉቃስ ምዕራፍ 14 ከቁጥር 15 ሁሉም ያመካኙ ነበር 18። እንዲህ እያደረግን አብረን እንቆያለን። ማስታወሻ ይዛችሁ ጻፉ። ሁሉም ያመካኙ ነበር ከሰርጉ ቤት ላለመሄድ ጠሪዎችን ሁሉም፣ ሌሎች ደግሞ እየደበደቡ እያንገላቱ ሰደዱ። የጠሩትን ወደ ሰርጉ ቤት ሊጠሩ ቢሄዱ ደበደቧቸው። የተገደሉም አሉ፣ የተደበደቡም አሉ። ቅሬታዎች ተመልሰው ንጉሥ ሆይ፣ የጠራናቸው ሰዎች ምክንያት እየፈጠሩ ለመምጣት አልፈለጉም። ከጠራናቸው ሰዎች ሁሉ ለዚህ ታላቅ ሰርግ ከታደሙት ሁሉ ይሄን ዕድል ያገኘ የለም። ሁሉም እያመካኙ አንመጣም ብለዋል። ሂዱ፣ ወደ ከተማና ወደ ገጠር ዞራችሁ ተዘዋውራችሁ ታናሹንም ታላቁንም ድሃውንም ሀብታሙንም ሰብስቡልኝ። የታደሙት ለሰርጉ የተገቡት ካልመጡ ቤቱ ብቻውን፣ የሰርጉ ቤት ብቻውን መዋል የለበትም። ያገኛችሁትን ሁሉ ከእኔ ቢጤ እዚያ በየመንገድ የወደቀው ሁሉ ሰብስባችሁ አምጡልኝ። ሂደው ወደ ሰርጉ ቤት ያገኙትን ሁሉ እየሰበሰቡ ተቀማጮች የሰርጉን ቤት ሞሉት። ምዕራፍ ቁጥር 10 ላይ፣ ምዕራፍ 22 ቁጥር ርዕሳችን ይሄ ነው። በሁለተኛው ጥሪ የታደሙት፣ የተዘጋጁት፣ ለሰርጉ የተመረጡት አንመጣም ሲሉ ሂዱና ሰብስባችሁ አምጡልኝ አለ። ሂደው ሰብስበው የሰርጉን ቤት ተጠሪዎች የተጠሩት ተቀማጮች ሞሉት። ንጉሡ የሰርጉ ባለቤት የሰርጉን ቤት የወንበሩን አቀማመጥ የሰውን መስተንግዶ እየተዘዋወረ ሲመለከት የሰርግ ልብስ ያለበሰ አንድ ሰው ነበረ በመካከላቸው። ለሰርግ ልብስ አለው አይደል? ታጥቦ ንጽሕናውን ጠብቆ ነው። ያም ሆነ ድሃም ሆነ ሀብታም ወደ ሰርግ ቤት ሲሄድ ግዴታ ለሰርጉ ሆኖ መገኘት አለበት። እየተዘዋወረ ሲመለከት የሰርግ ልብስ ያለበሰ አንድ ሰው አገኘና፣ አንተ ሰው የሰርግ ልብስ ሳትለብስ ለምን እዚህ ገባህ? ውጣ! ጥርስ ማፋጨትና ለቅሶ ወዳለበት ወስዳችሁ ጣሉት አለው። እዚህም አሁን ለጸበል የመጣን አለን፣ ለንስሐ የመጣን አለን፣ ለጸሎት የመጣን አለን። የፍልሰታን ጾም በተቀደሰው ተራራ ወንጌል እየሰማን ከኪዳኑና ከቅዳሴው አብረን እየተሳተፍን በትሩፋት ስራው እንደ ትናንቱ ድንጋዩ ሲገለባበጥ ታሪክ ሲሰራ አብሮ ለመሆን እድሉ ገጥሟችሁ ራሳችሁን ችላችሁ ይህን ስራ ባሰሩት እድሉ ገጥሟቸው ከሚሰሩ ሰዎች ጋር፣ እግዚአብሔር ከመረጣቸው ሰዎች ጋር አብራችሁ ለመተባበር ከሩቅም ከቅርብም የመጣችሁ ሰዎች አላችሁ። ኪስ ለማውለቅ የመጣ፣ ጫማ ይዞ ለመሄድ፣ ሞባይል ለመስረቅ የመጣ አለ። ለሰርጉ ቤት ያልታደለ፣ የሰርግ ልብስ ያልለበሰ በሕይወቱ ሳለ ጨለማ ይዋጠዋል።
ከዚህ ሁሉ መጠንቀቅ። ሂዱ ጥርስ ማፋጨትና ለቅሶ ወዳለበት ወደ ጨለማ ቦታ ወስዳችሁ ጣሉት፣ የሰርግ ልብስ ሳይለብስ ገብቷልና። የመጀመሪያዎች የታደሙት ከነ ሁሉም እያመካኙ ቀሩ፣ አንፈልግም አሉ። የታደሙት እነማን ይሆኑ? የዚህ ዓለም ምርጦች ናቸው፣ ታላላቅ ሰዎች እንደ ነዌ ያሉት። በሉቃስ ወንጌል ምዕራፍ 16 ቁጥር 19 ላይ ባለጸጋ የተባለው ነዌ እየበላ እየጠጣ እያበላ እያጠጣ ጓደኞቹንና መሰል ሰዎችን ሀብታሞችንና ባለጸጋዎችን መሳፍንትና መኳንንቶቹን ጮማውን እያረደ በሬውን እያረደ ጠጁን እያወረደ እያበላ እያጠጣ፣ ከደጃፉ ግን አልዓዛር የተባለ ድሃ ነበረ። ድሃው በቁስለ ሥጋ እየነደደ ጥምና ራብ እያሰቃየው ከባለጸጋው ፍርፋሪና የጠጅ አምቡላ እየለቃቀመ ከመሳፍንቱና ከመኳንንቱ ማዕድ ትርፍራፊ የሚደፋውን የአጥንት ስባሪ እየወሰዱ እየደፉበት የባለጸጋ ውሻዎች ሲናከሱበትና ቁስሉን ሲልሱት ሰራተኞች ጸጉሩን ሲመልጡት ጺሙን ሲነጩት ምራቃቸውን ሲተፉበትና ሽንታቸውን ሲሸኑበት ነበር። ያ ሁሉ መከራ አልፎ በሞት ሲጠራ በአብርሃም እቅፍ በገነት ወደ ሰርጉ ቤት ገብቷል። ነዌ ባለጸጋው ግን በሠራው ኃጢአት ወደ ሲኦል። በዚህ ዓለም ይቀማጠል የነበረው ባለጸጋው ነዌ ሀብቱና ንብረቱ ልጆቹና ወንድሞቹ እህቶቹ ወይም መሳፍንቱና መኳንንቱ ከዛ መከራ ሳያድነው በምድር ላይ ሳለ ባለው ሀብት አልመጸወተም፣ አላበላም፣ አላጠጣም። ለአልዓዛር ለድሃው ቸርነት አላደረገምና በሞተ ጊዜ ወደ ሲኦል ወርደዋል። አልዓዛር በተቀበለው መከራ በበሽታውና በረሃቡ በተቀበለው ግፍና መከራ ወደ ገነት ገብቷል። እንደዚህ ነው የእግዚአብሔር ስርዓት። ይህን ዘንድ ነው ደስ ብሎ የምንኖር። ሳንበላ የበላን ሳንጠጣ የረካን መስለን ወይን ጠጅ እንደጠጣ ሁሉ እንዲህ ብለን የምንታይ የመጨረሻውን የፍርድ ቀን በመመልከት ነው። በዚህ ዓለምማ እንኳንስ የሚያስደስት ለመኖርም የሚያበቃ ነገር የለም። አገር ቢኖር መሰደድ፣ ባይኖር ደግሞ ጌታ ሆይ እንደ ሙሴ አንሳኝ፣ እንደ ዮናስ ውሰደኝ፣ እንደ ኤልያስ እኔም ከአባቶች አልበልጥምና ውሰደኝ እያልን እንጸልይ ነበረ። ደስ የምንኖረው ግን ምንድን ነው? የመጨረሻው የፍርድ ቀን አለ። ክፉ በክፋቱ በጎ በበጎነቱ ዋጋውን ያገኛል። አንተ ለእያንዳንዱ እንደየሥራው ዋጋውን ትከፍለዋለህ። መዝሙር 61 ቁጥር 10 መጨረሻ ላይ። ይህን የፍርድ ቀን እየጠበቅን ቢከፋንም ቢመረንም ቢከብደንም ብንቸገርም ብንሰቃይም ግፉ ቢበዛብንም የምናየው ነገር ሁሉ ክፉ የሆነ ደስ የሚያሰኝ ነገር ብናጣ ያንን የፍርድ ቀን እየተጠባበቅን ደስ ብሎን እንኖራለን። ተፈሥሑ ጻድቃን በእግዚአብሔር፣ ጻድቃን በእግዚአብሔር ደስ ይበላችሁ፣ ለቅኖች ደስታ ይገባቸዋል። መዝሙር 32 ቁጥር 1 ላይ። ደስታችን እግዚአብሔር ነው። ደስታችን ቅዱስ ስሙ ነው። ደስታችን የሰማይ ቤታችን እያሰብን ነው። ይሄማ እንኳን እኔ በረሃ የወደቅኩት በታላቅ ቦታ ላይ የተቀመጡትም ደስታ የላቸውም። የበለጠ መከራቸው የሚበዛ እንደ ደረጃቸው፣ ደረጃቸው ባደገ ቁጥር ፈተናቸው ይበዛል። አንድ በሬ ያለው ስለ አንድ በሬ ነው የሚያስበው። አምስት በሬ ያለው ደግሞ ስለ አምስት በሬ የበለጠ ጭንቀት አለ። በስልጣን ላይ ያሉትም፣ በሀብት ላይ ያሉትም፣ በትዳር ያሉትም ትላንትና በእንተ ማርያም እያልኩ ሳለ ለኮፈዳዬ እንጀራ ብቻ አይጥ እንዳይበላው ምስጥ እንዳይበላው ነበር የምጨነቅ፣ እንዳይሻግት ነበር የምጨነቅ። ዛሬ ደግሞ የስራው ዘርፍ ሲበዛ ጭንቀታችን እየሰፋ ሄዷል። እና ታላላቅ ነገር የምንመኝ ሰዎች ሁሉ ባደግን ቁጥር ፈተናችን እንደሚበዛ ማወቅ አለባቸው። እንዲያው ዝም ብሎ የሚበላ እንዳይመስል፣ ዝም ብሎ የሚፈተፍት የሚበላ እንዳይመስል። ችግር አለ፣ ፈተና አለ፣ መከራ አለ። ባደግክ ቁጥር ፈተና ይበዛል። ልጅ ሳለሁ የልጅነትን ስራ ሰራ ነበር። አሁን ደግሞ ተለውጬ በዚህ ይገኛለሁ። ቅዱስ ጳውሎስ የጻፈው መልእክት ነው።
በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 9 ላይ እንዲህ የሚል ጽፏል። ልጅ ሳለን የልጅነታችን ስራ እንሰራለን። በጎለመስነ ጊዜ በሸመገልነ ጊዜ ደግሞ እየተቀየረ ይሄዳል። የሰርጉን ቤት ተቀማጮች ሞሉት። ሁሉም እያመካኙ ቀሩና በየፌርማታው፣ በየመንገዱ፣ በየመንደሩ፣ በየከተማው ፈልገው ሰብስበው አመጡና የሰርጉን ቤት ሞሉት። አቡነ አድያም ዮርዳኖስ ወንቅሸት ቅዱስ ገብርኤል የተጠሩትና የታደሙት ባይሳካላቸውም ተራራው በሰው ተሸፍኖ እንዲህ ይገኛል። ይህንን ታላቅ ቦታ ማየት የሚገባቸው የሚመለከታቸው ሰዎች አሉ። በሀገሪቱ ላይ ልማት ተሰርቷል። በሀገሪቱ ላይ ታሪክ ተሰርቷል። በሀገሪቱ ላይ ከሕሊና በላይ የሆነ ነገር እየተዘጋጀ ነው። በሀገሪቱ ላይ ሕግና ስርዓት ተጠብቆ ያለ ጸጥታ አስከባሪ፣ ያለ ፖሊስና ያለ ታጣቂ እንዲህ ብሔር ብሔረሰቦች ተስማምተው ይታያሉ። ይሄን ለማየት ይህንን ድንቅ ስራ ለማየት የሚመለከታቸው ሰዎች ነበሩ። እነሱ ባልታደሉበት ሰዓት እናንተ መጣችሁ፣ ተራራው ተሸፍኗል መሰለኝ። ሁሉም ያመካኙ ነበር። አንዳንዶች አባ ዮሐንስ ሙተዋል ይላሉ፣ አንዳንዶቹ ታስረዋል ይላሉ። ሞትም ያለ ነው፣ መታሰርም ያለ ነው። ሰርቆ አለመታሰር ብቻ ነው የሚያስፈልገው። አንዳንዶቹ ጠበሉ ተደፍኗል ይላሉ፣ አንዳንዶቹ ሽፍታ ወንበዴ ያለ ይላሉ። ሁሉም ያመካኙ ነበር። ይህን የተቀደሰ ተራራ በዝነኛው ገዳም ተገኝቶ የሕይወት ቃል ለመስማት ስላልታደሉ ሁሉም ያመካኙ ነበር። እንዲህ እያደረግን ነው ትምህርቱን የምናቀናብርላችሁ። ዝግጅታችን ይህን ይመስላል። የተዋሕዶ ልጆች ሁሉም ያመካኙ ነበር። እያመካኙ ሚስት አግብቻለሁ፣ በሬ ገዝቻለሁ፣ መሬት ገዝቻለሁ፣ ጣጣው ብዛት። ወደ አድያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ወደ ሰርጉ ቦታ ላለመገኘት ሁሉም ያመካኙ ነበር። እግዚአብሔር የመረጣችሁ፣ እግዚአብሔር ያከበራችሁ፣ የወደዳችሁና በቅዱስ ቃሉ የጠራ ከተጠሩትም የመረጣችሁ ደግሞ ምክንያቱም ሁሉ ጥሳችሁ ሞቱም ታሰሩ ብትባሉ፣ ጸበሉም የለ ብትባሉ፣ ሽፍታ ወንበዴም አለ ብትባሉ፣ ከክርስቶስ ፍቅር የሚለየኝ የለም ብላችሁ ጥሳችሁ ዛሬ ተራራው በሰው ተሸፍኖ የሰርጉን ቤት ተቀማጮች ሞሉት። ስለ ወንቅሸት አንስቼ ነበር፣ ከትምህርቱ ጋር የተያያዘ ስለሆነ። የሰርግ ቤት የተባለ የመጨረሻው የፍርድ ቀን ነው። የዘላለም ሕይወት የምንወርስበት ነው። በማቴዎስ ወንጌል ምዕራፍ 13 ቁጥር 47፣ 48 እስከ 52 ድረስ ብታነቡት ተራውን አነቡት። መንግሥተ ሰማያት እነሆ በባሕር ላይ የተጣለች መረብን ትመስላለች። በመረቧ ውስጥ ጥሩ ዓሣም ገብቷል። ደግሞ ምንድን ነው የምትሉት? ዓሣ የሚመስል አለ ደግሞ አምባዛ በልተሃል መሰል አንተ ሰውዬ። ዓሣውም ይገባል ከመረቡ፣ አምባዛውም ይገባል። ሌላውም የሚፈለገው የማይፈለገውም ከመረብ ውስጥ ገባ። ከባህር ውስጥ መረቡን ባወጡትና ከወደቡ ላይ በጣሉት ጊዜ ጥሩ የሆነውን የሚበላውን ዓሣ ሰብስበው የማይበላውን መልሰው ባህር ውስጥ ጣሉት። በፍርድ ቀን መንግሥተ ሰማያት ይህን ትመስላለች። ጽድቅን የፈጸሙ፣ በወንጌሉ ቃል የጸኑ፣ በምክረ ካህን በትእዛዘ ካህን ተጠብቀው የኖሩ፣ ክብራቸውን የጠበቁ፣ በሃይማኖታቸው የጸኑ የመንግሥቱ ወራሽ ለመሆን ወደ ሕያው እግዚአብሔር ይቀርባል። ኃጢአት የሰሩ፣ በመረብ ውስጥ እንደነበሩት የማይረቡ እንስሳቶች፣ የማይበሉ አራዊቶች መርጦ መርጦ ተመልሶ ወደ ባህሩ እንደጣላቸው፣ ኃጢአት በደል የበደላችሁ፣ የሰው ገንዘብ ያነሳችሁ፣ የሰው ክብር የቀነሳችሁ፣ የሰው መብት የገፈፋችሁ፣ ሕገ እግዚአብሔርን ያፈረሱ ካሉ ደግሞ በእሳት ሰንሰለት ታስረው ወደ ጨለማ ይጣላሉ። ማቴዎስ ምዕራፍ 13 ቁጥር 47፣ 48።
መንግሥተ ሰማያት መረባቸውን ወደ ባህር የሚጥሉ ሰዎችን ይመስላሉ። መረቡ ከወጣ በኋላ ጥሩ ጥሩ የሆነውን ዓሣ አስቀመጡና የማይገባውን መልሰው ወደ ባህር ጥለውታል። እኔ ጋር ናችሁ ወገኖች? እኔ ጋር ናችሁ? በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 9፣ 10 እና 11 ላይ እንዲህ የሚል ተጽፎልሃል። ወንጌላዊ ቅዱስ ጴጥሮስ እንደጻፈው አመፀኞች፣ አመንዝራዎች፣ ዘፋኞች፣ ሰካራሞች፣ ቀላጮች፣ ሐሰተኞች፣ ተሳዳቢዎች፣ ሐሜተኞች የእግዚአብሔርን መንግሥት እንደማይወርሱ አታውቁምን? እኔ ጋር ናችሁ? እኔ ጋር ናችሁ? እናንተ ጋር ናችሁ? እኛ ጋር ናችሁ? ከቃሉ ጋር ናችሁ? አመፀኞች፣ ትዕቢተኞች፣ ወንጀለኞች፣ ተሳዳቢዎች፣ ሐሜተኞች፣ ሕገ እግዚአብሔርን የሚያፈርሱት ሁሉ የእግዚአብሔር መንግሥት አይወርሱም። የእግዚአብሔር መንግሥት የሚወርሱ ሕገ እግዚአብሔርን የጠበቁት ነው ተብሎ ጾምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ቅዱስ ጳውሎስ ጽፎታል። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 9ና 10 ላይ የእግዚአብሔር መንግሥት የሚወርሱ ሕግን የጠበቁ ናቸው። የእግዚአብሔር መንገድ የያዙ ናቸው። በስርዓቱና በሕጉ የሚሄዱ ናቸው። ለሰው ክብር የሚሰጡ ናቸው። የሰው መብት የጠበቁ ናቸው። ያበሉ፣ ያጠጡ፣ እንግዳ የተቀበሉ፣ ትሩፋት የሰሩ፣ በገንዘባቸው ያወቁበት፣ በሕይወታቸው ያወቁበት፣ በጉልበታቸው መልካም የሰሩበት እንዲህ ነው። እኔ ጋር ናቸው ወገኖች። በሀብታቸው ያበሉ ያጠጡ እንደ አባታቸው እንደ አብርሃም እንደ ሎጥ መላእክትን እንዳስተናገደው ዘፍጥረት ምዕራፍ 19 ቁጥር 1 ላይ፣ ዘፍጥረት ምዕራፍ 18 ቁጥር አብርሃምን እንግድነት እንደተቀበለው እንደ አባታችን እንደ አብርሃም እንግዳ የተቀበሉ ያበሉ ያጠጡ የእግዚአብሔር መንግሥት ይወርሳሉ። ዝም ብሎ ተንዶ የሚገባበት በር አይደለም። የሰርጉን ቤት ተቀማጮች ሞሉት። የተጠሩት የታደሙት ለሰርጉ የተዘጋጁት ይመጣሉ የተባሉት አልታደሙም ቀሩ። ጌታ በተወለደ ጊዜ በሉቃስ ወንጌል ምዕራፍ 2 ቁጥር 8፣ 9፣ 10 እስከ 15 ድረስ ታነቡ። ጌታ በተወለደ ጊዜ የጌታ ልደት ከመላእክት ጋር አብረው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው ልደቱን ማክበር የሚገባቸው እነማን ነበሩ? ካህናት፣ ሊቃነ ካህናት ነበሩ። የምኩራብ አገልጋዮች ነበሩ። ሊቃነ ካህናት ነበሩ። የጌታ ልደት አብረው በቤተልሔም ከመላእክት ጋር ማመስገን መዘመር የነበረባቸው እነሱን ቃል እንቅልፋቸውን ሲኮረሽሙ የከብት እረኞች ናቸው ከመላእክት ጋር የታደሙት የተዘጋጁት ለዚህ ስራ የተገቡት ቀርቶ ያልተገቡት። የጌታ አመራረጥ ይህን ይመስላል። በመልክ አይደለም፣ በውበት አይደለም። እኔ አቶ ገሌ ልጅ ነኝ በማለት አይሰራም። በተግባር ነው፣ በመሆን ነው፣ በመምሰል ሳይሆን በመሆን ነው። ከመጠራት በላይ መመረጥ ያለው ከዚህ ሌሎ ነው። የተዋሕዶ ልጆች መጠራት ሌላ ነው፣ መመረጥ ሌላ ነው። ምርጫው ወደ ቤተልሔም የተጓዙት ከብቶቻቸውን ነቅተውና ተግተው የሚጠብቁ ከብት እረኞች ነበሩ ከመላእክት ጋር። ስለዚህ የሰርጉን ቤት ተቀማጮች ሞሉት። በድላችሁ ተጠቀሙ። በድል መጠቀም ያስፈልጋል። እግዚአብሔር የሰው ፊት አይቶ አያዳላም። በእግዚአብሔር ዘንድ ሁሉም እኩል ነው። ግን እንደ ስራው ደግሞ ይመርጠዋል። እንደ ስራው ስራ ነው የሚያስከብር። ያለ ስራ የእግዚአብሔር መንግሥት አይወረስም። ለሮማውያን ሰዎች በጻፈው መልእክቱ ምዕራፍ 9፣ ቅዱስ ጳውሎስ እንደጻፈው ምዕራፍ 9 ቁጥር 8፣ 9፣ 10 እስከ 17 ስታነቡት ጌታ የምፈልገው እምረዋለሁ፣ የማይፈልገውን ደግሞ እልከኛ ያደርገዋል። ቁጥር 17 ላይ ፈርዖን ስሜን በአንተ ለማስታወቅ የፈርዖን ጨካኝነት አረመኔ ጨካኝ ሲባል እንዲኖር፣ ደግሞ በጭከናው አወዳደቁ በኤርትራ ባህር ሰጥሞ የወሬ ነጋሪ እንኳን ሳይቀር ውሃ በልቶት እንዲቀር ፈርዖንን የፈጠረ እግዚአብሔር ነው። ፈርዖን ግን እልከኛና ትዕቢተኛ በመሆኑ ደግሞ በፈርዖን ላይ የፈረደ እግዚአብሔር ነው ተብሎ ስሙ እንዲጠራ የፈርዖንን ልብ አጠነክራለሁ፣ ስሜንም በዓለም ላይ አስታውቃለሁ። ዘጸአት ምዕራፍ 7 ቁጥር 19 ቁጥር 17 16 ላይ፣ ሮሜ ምዕራፍ 9 ቁጥር 17 ላይ መሐሪ ምሕረት ያላቸው ያደረጋቸው። እግዚአብሔር የወደዳችሁ፣ እግዚአብሔር የመረጣችሁ፣ እግዚአብሔር የፈቀደላችሁ፣ ከእናታችሁ ማኅፀን ለዚህ ዕድል የተጠራችሁ መሐሪ ትሆናላችሁ። ምሕረት፣ የዋህነት የሚምሩ ብፁዓን ናቸው እነሱም ይማራሉና። ማቴዎስ ምዕራፍ 5 ቁጥር 7። ይቅር የሚሉ የሚምሩ እነሱ የተመሰገኑ ናቸው፣ እግዚአብሔር ይቅር ይላቸዋል ይምራቸዋል። ይቅርታ ካላረጋችሁ ይቅርታ አታገኙ። ይቅርታ የምታገኙት ይቅር ስትሉ፣ እናንተ የተጣላችሁትን ይቅር ካላችሁ እግዚአብሔር ይቅር አይላችሁም። አባታችን ሆይ ከሚለው ጸሎታችን ላይ እኛ የበደሉንን ሁሉ ይቅር እንደምንል አቤቱ ይቅር በለን ብለናል። ይሄ ቃል ኪዳን ማለት ነው። እኛ ይቅር ማለት አለብን። እግዚአብሔር ይቅር ይበለን። እንግዲህ የሰርጉን ቤት ቀማጮች ሞሉት። ዛሬ ቅዱስ ሚካኤል ነው። በፍርድ ቀን ለሁሉም ነገር መለከት ይነፋል። መለከቱን የመላእክት አለቃ ነው የሚነፋው። በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እስከ 46 ድረስ ትመለከቱት በመጨረሻው የፍርድ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ለፍርድ ይመጣል። ቅዱሳን መላእክትም ከእሱ ጋር መላእክት አብረው ነው የሚመጡት። ያን ጊዜ ክፉ የሰሩትን ፍየሎችን በግራ በጎችን በቀኝ ያቆማል። በቀኝ ያሉትን እናንተ የአባቴ ወዳጆች ዓለም ከተፈጠረ ጀምሮ የተዘጋጀላችሁን መንግሥተ ሰማያትን ውረሱ ይላቸዋል። ይህን ቃል ያሰማን። ክፉ የሰሩትን የዲያብሎስ የግብር ልጆች፣ ተሳዳቢዎች፣ አሽሟጣጮች፣ ሐሜተኞች፣ ሌቦችና ወንበዴዎች፣ ሰካራሞችና አመንዝራዎች፣ ትዕቢተኞችና አመፀኞችን ደግሞ ሁሩም እኔ እናንተ የዲያብሎስ የግብር ልጆች አለቃችሁንና የግብር አባታችሁን ዲያብሎስን ትመስሉ ወደ ገሃነም ሂዱ ይላቸዋል። ከዚህ ከእንዲህ አይነቱ ፍርድ ያወጣን ጌታ። በማቴዎስ ምዕራፍ 25 ከ31 34 36 46 መጨረሻው ላይ እንዳልዘረዝር ጊዜ ስለሚያጥርብኝ በጎ የሰሩት በቀኝ በበግ ተመስለው በጎችን ብሏቸዋል። ክፉ የሰሩት በፍየል እንደ ፍየል፣ ፍየል ብዙ በኃጢአተኞች የምትመሰልበት ለፍላፊ ናት። ኃጢአተኞች ለፍላፊ ናቸው። ይህን ይመስላል። እንዲህ አይነት ነገሮች ይፈጸማሉና በፍርድ ቀን ጌታ ለፍርድ ይመጣል በጌትነት። እንዲህ እንደተርበሰበስን፣ እንደተከፋን፣ እንዳዘን፣ እንዳለቀስን አንቀርም። እንደተከዝን፣ እንደተጨነቅን አንቀርም። የምንጠብቀው ተስፋችን እንደሱ ነው። ፊልጵስዩስ ምዕራፍ 3 ቁጥር 18 እስከ 21 ስታነቡ ብዙዎቹ የመስቀሉ ጠላቶች የኢየሱስ ክርስቶስ መስቀል ጠላቶች ሆነው ይዘዋወራሉ። የመስቀሉ ጠላቶች ናቸው። እነሱ ሆዳቸው አምላካቸው ነው። ክብራቸውን በዚች ዓለም በምድር ላይ ነው። ክብራቸው ውርደታቸው ነው። በተዋረዱ ቁጥር የከበሩ ይመስላቸዋል። ይሳደባሉ፣ ይሰደባሉ። ሰውን ክብር ይቀንሳሉ። ክብራቸው ሲቀነስ ይሆናል። ክብር የላቸውም። ክብራቸው በዚህ ዓለም በምድር ላይ ነው። የኔና የእናንተ ግን ሀገራችን በሰማይ ነው አለ ሐዋርያው ጳውሎስ። እናንተ የሰው ቤት፣ የሰው ሀብት፣ የሰው ንብረት፣ የሰው መሬት፣ የሰው ፎቅ አጋጣችሁ ትመለከታላችሁ። ጥለነው የምንሄደው ነገር ነው። ታሪክ ለማስቀመጥ የማይሞት ስራ ለመስራት ነው እንጂ ሁሉም ነገር ኃላፊ ነው።
ዓለሙም ንብረቱም ያልፋሉ። የእግዚአብሔርን ቃል የሚፈጽም ለዘላለም ይኖራል። ለዘላለም የሚኖረው ቃሉን መጠበቅ የምታዩት ነገር ነው። አባቶቻችሁ ጥለውት ሄደዋል አይደለም? እናንተም ትከተላላችሁ። እነሱ በሞኝነት ጥለውት የሄዱት እናንተ ደግሞ ሽክፍ አድርጋችሁ ይዛችሁ ምትሄዱ እንዳይመስላችሁ። ሳታስብ ነው የምትጠራው። የለበስከውን ልብስም መፍጀት አይቻልም እግዚአብሔር እስካልፈቀደ ድረስ። 3 ክንድ ከስንዝር መሬት ያውም ጌታ በባረከው እድሉ ገጥሞ ደህና ቦታ ያረፈ ሰው አሟሟቱ ከፍቶ ተበጣጥሶ የሚሞትም አለ። እግዚአብሔር አይቀርም። አዎ አሟሟታችን አናውቀው፣ ውለን መግባታችን ማናውቅ ሰዎች ነን። ክፋት ብቻ ወጥሮ ህዝቡና አልታደልንምና ማንሞትማ ቢሆን ኖሮ እንዴት እንሆን ነበር? ሞትን ያህል መከራ ተቀምጦ ነገር ግን ሁልጊዜ በጎ ነገር ጠፍቶ ከህሊናችን ኧረ ተው ይሻላችኋል፣ ተመለሱ ይበቃቸው፣ ኧረ ንስሐ ግቡ፣ መንግሥተ ሰማያት ቀርባለች። እንግዲህ መምህራን ሰበኳችሁ፣ ቄሶች አስተማሯችሁ፣ ወጣቶች ሰበኳችሁ። አሁን ደግሞ ከበረሃው መና ይደርሳችሁ የተነገራችሁ ነው። መጨረሻችሁ ምን ይሆን? አሁን ደግሞ እኔ ወርጄ ባልነግራቸው ኑሮ ኃጢአት ባልሆነባቸውም ነበር። የዮሐንስ ወንጌል ምዕራፍ 15 ቁጥር 22 ላይ ባልነግራቸው ባላስተምራቸው ኑሮ ኃጢአት ባልሆነባቸው፣ አሁን ግን ለኃጢአታቸው ምክንያት የለውም። በከንቱ ጠሉኝ የተባለው በሕጋቸው የተጻፈው ይፈጸም ዘንድ በከንቱ ይጠሉኛል። እስከ ቁጥር 25 የሰርጉን ቤት ተቀማጮች ሞሉት ብሎ ነው ወንጌላዊ ማቴዎስ እንደጻፈው። የምንነጋገር የምንማማረው በዚህ ነው። ስለ ሕዝብ ልጆች የሚነሳው ታላቁ የመላእክት አለቃ ቅዱስ ሚካኤል ሲነሳ ሙታን ሁሉ ከመቃብር ይነሳሉ። ትንቢተ ዳንኤል ምዕራፍ 12 ቁጥር 1 እስከ 5 ድረስ ነቢዩ ዳንኤል እንደጻፈው ስለ ሕዝብህ ልጆች የሚቆመው ኃያሉ መልአክ ቅዱስ ሚካኤል፣ ነበልባለ እሳት ቅዱስ ሚካኤል፣ የራማው ልዑል እሱ ሲነሳ ሙታን ከመቃብር ይነሳሉ። ክፉ የሰሩ ወደ ዘላለም ኩነኔ፣ መልካም የዘሩ ወደ ዘላለም ሕይወት ይገባሉ ተብሎ ተጽፏል። እንግዲህ ከበጎዎች ከሚድኑት ያድርገን እግዚአብሔር። ክፉ የሰሩ ወደ ዘላለም ጨለማና የእሳት ነበልባል፣ እሳቱ የማይጠፋ ትሉ የማይሞት፣ ማርቆስ ምዕራፍ 9 ቁጥር 42፣ ትሉ የማይሞት ወይም የማያንቀላፋ እሳቱ የማይጠፋ ኃጥአን የሚኖሩበት የእሳት ጨለማ፣ የእሳት ባህር፣ የእሳት ገደል ይጠብቃል። ይህን እያሰባችሁ ንስሐ ግቡ። ይህን እያሰባችሁ ተዘጋጁ። ይህን እያሰባችሁ ይቅርታ ጠይቁ። ይህን እያሰባችሁ ወደ እግዚአብሔር ቅረቡ። ወደ እሱ ቅረቡ፣ ያበራላችኋል። መዝሙር 36 ቁጥር 4 ላይ ወደ እሱ ቅረቡ ያበራላችኋል። ሕግህ ለእግሬ መብራት ለመንገዴ ብርሃን ነው። መዝሙር 118 ቁጥር 105 ላይ ሕግህ ለእግሬ መብራት ለጨለመው በጨለመው በዳዋው በገደሉ ስለ ለእግሬ መብራት ለመንገዴ ብርሃን ነው። ታዲያ የእሱ ሕጉ መብራት ሆኖ ነው። ስናድግ በኩራዝ ያደግን ሰዎች ነን እኮ። እነ ኩራዙም ደግሞ ያለው ሀብታም ነው። ወደ አምባ ገብቶ ኩራዝ ያለው ያለ ኩራዝ ደግሞ በጭራሮ እንዲሁ ጢስ ጥንብስ ሲሉ ጢሱ እየመታቸው አይናቸው ያለ ዘመናቸው የሚጨልም ሞልተዋል። አይናቸው ያለ ጊዜው የሚጠፋ። እንደናንተ በኤሌክትሪክ በሞግዚት አላደግንም እኛ። ሕግህ ለእግሬ መብራት ለመንገዴ ብርሃን ነው። ከዚህ ያደረሰን የእሱ ሕግ ነውና ሕጉን በመጠበቅ መጠበቅ አለ። ሕጉን ጠብቀን ለመጠበቅ ያበቃን ጌታ እግዚአብሔር። ሕጉን ጠብቁ፣ አክብሩት፣ እግዚአብሔር ያከብራቸዋል። የሰርጉን ቤት ተቀማጮች ሞሉት። ቤትም በከተማም በገጠርም ሰበሰቡና ወደ ሰርጉ ቤት አስገባቸው። በማቴዎስ ወንጌል ምዕራፍ 13 ቁጥር 24 ላይ አንድ ቃል ልበላችሁና ወደሚቀጥለው ወደ ገዳም ስርዓት እንሄድላችሁ። አንድ ሰው በለሰለሰው በተስተካከለው መሬቱ ላይ ገበሬዎችን አስተካክሎ አሰማርቶ ስንዴ ዘራ። የተቀጠሩት ገበሬዎች ከሳምንታት በኋላ ከወራት በኋላ ሄደው ሲመለከቱ፣ ከቀናት በኋላ ሄደው ሲመለከቱ ከስንዴው ጋር አብሮ እንክርዳዱ ተሰራጭቶ ነበር። ከስንዴ ጋር እንክርዳዱ ጌታ ሆይ ተንጠርጥሮ ተነጥሮ ተለቅሞ መልካም በመልካሙ መሬት ላይ ጥሩ ስንዴ አልነበረም የተዘራ? እንክርዳዱ ከወዴት ተገኘ? ያነጋግራል። እውነት ነው። የተዘራ ስንዴ እግዚአብሔር የፈጠረ የተባረከ ሰው ነበር። እግዚአብሔር የፈጠረ በመልኩ ነበር። እግዚአብሔር የፈጠረ በምሳሌው ነበር። መክብብ ምዕራፍ 7 ቁጥር 29 ላይ እግዚአብሔር ሰዎችን መልካም አድርጎ እንደፈጠራቸው አንድ ነገር ብቻ ተረዳኋል። ነገር ግን ሰዎቹ ብልሃት ፈለጉ። ሰዎቹ ግን እግዚአብሔር መልካም አድርጎ አድርጎ እንደፈጠራቸው መፈጠርን አልፈለጉ፣ ብልሃት ፈለጉ፣ ምድራዊ ጥበብ ፈለጉ፣ ክብራቸውን ቀነሱት። ሰውስ ክቡር ነበረ፣ ክብሩም ባለማወቁ እንደ እንስሳ ሆነ። መዝሙር 48 ቁጥር 12 ወይም ቁጥር መጨረሻ ላይ ከሁለት ላይ ጽፎታል መዝሙረኛው ዳዊት። በቁጥር 12 ጽፎታል፣ ቁጥር መጨረሻ ላይ ጽፎታል። ሰው ሲፈጠር ክቡር ነበረ፣ ነገር ግን ክብሩን ባለማወቁ እንደ እንስሳ ሆነ። ከእንስሳ የሚያነሰ ሆነ። እንስሶች ጥሩ ቄጠማ፣ ጥሩ ሰርዶ ቢያዩ ገደል ከሆነ ገብተን እንብላው አይሉምና የሰው ልጅ ግን አስርቱ ቃላት ኦሪት፣ ስድስቱ ቃላት ወንጌልን ይህንን ሕግ እያፈረሰ ወደ ገደል ሲንኮታኮት ሲወድቅ ይገኛል። በበሽታ፣ በችግር፣ በስደት ሲንከራተት ይገባል። ሕግን ማፍረስ ገደል ማለት ነው። በእኛና በእናንተ መካከል ታላቅ ገደል አለ። ሉቃስ ምዕራፍ 19 ቁጥር 22 አባታችን አብርሃም ነው። ነዌ ነው ይሄን አለ። ነዌ አልዓዛር ከውሃ እጣቱን በውሃ ጠቅሶ እንዲያጠጣኝ ከገነት ላክልኝ አለው። ሲለመንና ተለምኖ አልሰጥ ብሎ የነበረው አልዓዛር ወደ ሲኦል ገብቶ ውሃ ልመና ገባ። አልዓዛር ሲሰቃይ የነበረው ገነት በተድላ ደስታ በአብርሃም እቅፍ ነበር። ያን ጊዜ አሻቅቦ አየና ነዌ እባክህ አባት አብርሃም ሆይ አልዓዛር ውሃ ጠቅሶ ይህን በሲኦል እሳት የሚቃጠል ጎሮሮዬን ያለዝልኝ። እኛ ወደ እናንተ እንዳንመጣ እናንተ ወደ እኛ እንዳትመጡ በመካከላችን ታላቅ ገደል አለ። ይህን ለመጥቀስ ነው ደግሜ ያመጣሁት። ታላቅ ገደል። ገደል ማለት ሕግን ማፍረስ ነው። ሕግን ያፈረሰ ሰው ገደል ገባ፣ ተንኮታኮተ። ገደል ብቻ ሳይሆን ወደ ሲኦል ወረደ ማለት ነው። ሕግን ጠብቃችሁ ለማወቅ ያብቃችሁ። ሕጉ ደግሞ ከፀሐይ ይልቅ ብርሃን ነው። ሕጉ ከፀሐይ ይልቅ ብርሃን የጌታ እግዚአብሔር፣ የእግዚአብሔር ሕግ ምንድን ነው? አሁን እንከኑ ምንድን ነው ችግሩ? ተፋቀሩ ነው ያለው። ፍቅር ታዲያ ምንድን ነው? ወደንም እኮ የምናደርገው ነገር ነበር። ያለ አስተማሪ በሕገ ልቦና እኮ ተስማምተን የምናደርገው ጉዳይ ነበር። አሕዛብ ወንጌል ሳይሰበክላቸው ተስማምተው ይኖራሉ አይደለም? ታዲያ አሕዛብ አሁን ወንጌል ያልተሰበከላቸው እምነት የሌላቸው እርስ በርሳቸው ቢፈጃጁ እኮ የወሬ ነጋሪ አይኖርም ነበር። ነገር ግን በሕገ ልቦና ወንጌል ሳይሰበክላቸው ቤተ ክርስቲያን ወይም ካህን የላቸው። በሕገ ልቦና ግን ተስማምተዋል ነው። አንድ ለመሆን ያብቃል። የእግዚአብሔር ሕግ የትም ሂዱ ከመጀመሪያው መጨረሻ። የመጀመሪያው እኔ እግዚአብሔር አምላካችሁ ነኝ፣ ከእኔ በቀር ሌላ አምላክ አታምልኩ። ዘጸአት ምዕራፍ 20 ቁጥር 1 ጀምሮ እስራኤል ሆይ ስማ፣ ከግብፅ ጭቆና መከራ ያወጣሁ፣ ከፈርዖን ባርነት ያወጣሁ እኔ እግዚአብሔር አምላካችሁ ነኝ። ከላይ በሰማይ በምድርና ከምድር በታች በባሕርም ሌላ አምላክ አይኖራችሁ። ሌላ አምላክ እንደዚህ የሚመለክ ነገር አይኖራችሁ። ሌሎች አማልክቶች አይኖራችሁ። በባሕርም በየብስም ሌላ አምላክ አታምልኩ። አምላካችሁ ሰማይና ምድርን ፈጥሮ የምገዛ እኔ እግዚአብሔር ነኝ። የመጨረሻውና ደግሞ ማሰሪያው መጠቅለያው አትስረቅ፣ አታመንዝር፣ አትግደል፣ በሐሰት አትመስክር እያለ ከሄደ በኋላ ኦሪት ዘሌዋውያን ምዕራፍ 19 ቁጥር 18 ላይ ወንድምህን እንደ ራስህ ውደድ። ማሰሪያው መጠቅለያው ይሄ ነው። ይሄ ታዲያ ፈጣሪን እንደ አምላክነቱ ማመስገን፣ ወንድማችን መውደድ ይሄ እኮ የሚከብድ ነገር አይደለም። እንዲያው በልቦና መስራት የምንችለው እንኳን አስተማሪ አግኝተን፣ እንኳን መጻሕፍት አንብበን፣ እንኳን ካህናት ሰብከው፣ ሊቃውንት ነገር ዝም ብለን ማድረግ የምንገባው ነገር ነው። ሰው ሰርቶ መብላት ነው። እግዚአብሔር የፈጠረው ፍጥረት የሰራው ስራ ሁሉ ውብ እንደሆነ ተመለከተ። ዘፍጥረት ምዕራፍ 1 ቁጥር 31 ላይ ዲያብሎስ ሳያፈነግጥ፣ ዲያብሎስ ከሕግ ሳይወጣ እግዚአብሔር ፍጥረቱን ሁሉ ፈጥሮ ከጨረሰ በኋላ የሰራው ስራ ሁሉ ውብ እንደሆነ ተመለከተ። በሰባተኛው ቀን አረፈ። ዘፍጥረት ምዕራፍ 2 ቁጥር 1። እግዚአብሔር ከሰራው ስራ ሁሉ በሰባተኛው ቀን አረፈ። ሰባተኛውን ቀን ባረከው፣ ቀደሰው፣ ለየው። ከቀንም ቀን ከሰውም ሰው ከቦታም ቦታ የተባረካል። እንደምን ቆያችሁ? ከሰውም ሰው አለ፣ ከሰውም ሰው አለ። ከቀንም ቀን እግዚአብሔር ቅዳሜን አከበራት፣ ባረካት፣ ከዕለታት ሁሉ ለያት። ዘፍጥረት ምዕራፍ 2 ቁጥር 1 ላይ በሰባተኛው ቀን ከሰራው ስራ ሁሉ አረፈበት። ሰባተኛውን ቀን ባረከው፣ ቀደሰው፣ ከቀናት ሁሉ ለየው። ከቀንም ቀን አለ፣ ከሰውም ሰው አለ። ሰው እኩል ቢፈጠርም ከሰውም ሰው አለ። ምድሪቱ እኩል ብትሆንም ከቦታም ቦታ ለገዳምም ገዳም አለ። ይሄ ነው አብርሃም አብርሃም ለምን ይላል? ሙሴ ሙሴ ለምን ይላል? ዘኍልቍ ምዕራፍ 12 ቁጥር 4 ላይ ሙሴ ሌሎች ነቢያት በሕልም አናግራቸዋለሁ፣ ሌሎች ነቢያት በራእይ አናግራቸዋለሁ። ወዳጄ ሙሴ ግን አለ ጌታ የዋህ ስለሆነ አፍ ላፍ አናግረዋለሁ። ከሰው በለጠው፣ አከበረው፣ አላቀው፣ መረጠው። እንግዲህ የራሱ የፈጣሪ ስራው ነው። ለምን ይህን አደረክ የሚለው የለም ጌታ። አብርሃምን ወደደው። እንዳልዘረዝር ጊዜ ያጥርብኛል። እንግዲህ ከየት ላይ ያለነው? ማቴዎስ ምዕራፍ 13 ቁጥር 24 ላይ እንክርዳዱ ከወዴት ተገኘ ነው። መለስ ብዬ ንግባይ ኪያበጥንተ ነገር በዛው በመስመሩ ነው የማስቀምጣቸው። የትም ቆይቼ ቆይቼ ብመጣ የእናንተን አይምሮ አጥንታችሁ እንዲለመልም፣ መንፈሳችሁ እንዲታደስ፣ ሕይወታችሁ እንዲረካ ያንንም ምስጢር ወስዶ ቢሄድም መልሼ ከነበርኩበት ነው መልሰው። እንክርዳዱ ከወዴት ተገኘ አሉት። አይ እንክርዳዱንማ ጠላት በተነው፣ ክፉ መንፈስ በተነው። እንክርዳድ ከልቦናችሁ የሚያሳዝን ሰይጣን ነው። እንክርዳድ ማለት ክፋት ነው፣ ተንኮል ነው። እንክርዳድ ማለት ቂም በቀል ነው። በልቦናችሁ የቀላቀለባችሁ እንክርዳድ መለያየት፣ አድመኝነት፣ ትዕቢት፣ ኩራት፣ ዝሙት፣ ምናምን፣ ሰውን መስደብ፣ ሰውን ማሳዘን፣ ስለ ገንዘብ መጎምጀት ቀላቀለባችሁ እንክርዳዱ ዲያብሎስ ነው። እየለቀማችሁ ጣሉ። እንዴት ቆያችሁ? እንደምን አላችሁ? እኔ ለእናንተ ስጦታ፣ እናንተ ደግሞ ስጦታዬ ናችሁ። አሁን ይህን ገዳም እንዲያው እንደሚያቀና ቀንቷል። ቅድም ታምረ ማርያም ሲነበብ በዛሬ የተነበበው በእውነት ያ ባለጸጋ ይበላል፣ ይጠጣል፣ ይደሰታል፣ ይደንሳል አለ መጽሐፍ። ይበላል፣ ይዘፍናል፣ ይሰክራል። ያበላል ያበላል አላለም መሰለኝ። ይበላል። እናንተም ትበላላችሁ፣ ታበላላችሁ። ቤትሽን ዘግተሽ ነው። ድሮ ድሮ እንግዳ ሲመጣ ደስ ይል ነበር አይደል? አሁን ገበሬው ምሳ ሲበላ ምሳው ቀርቦለት አይደል? ምሳው ቀርቦለት አንዱ ገበሬ ደግሞ በዳሪ ሆኖ እንዴት አደራችሁ አያገሬ ይላል። እንደምን አደራችሁ? አቤት እንጀራ የሚበላው ሰውዬ ምን ይላል መሰለህ? ግምኛ ነኝ በይ እባክሽ፣ ግምኛ ነኝ። ያችን በልቶ ሲጨርስ እንግዳ አይፈልግም። ከበላ በኋላ ነው። ድሮ ግን ተለምኖ አፈር ሲሆን ሲሸኛኙ ነበር አይደለም የሚመሽባቸው። ያኛው ሲሸኘው ያኛው ደግሞ ተመልሶ የደጉ ዘመን አለቀ። ይህ ክፉ ዘመን ቤት ዘግቶ የሚበላበት ዘመን ነው። ዘግቶ በላ በልቶ ካጅ አድጎ ሀጅ ዘመን መጣ። እንደምን ቆያችሁ? አይዟችሁ፣ አብረን እንብላ፣ እንስማማ፣ እንፋቀር፣ አንድ ልብ እንሆን። ጥለነው ነው የምንሄድ እኮ ይሄ። እኔን እንደዚህ እንዳያችሁኝ እግዚአብሔር በፈቀደ ሰዓት አታገኙኝም። ብትፈልጉኝም ብትጠሉኝም ብትወዱኝም አታገኙኝም። ዲያብሎስ አሁን አልችል ብሎ ነው እንጂ እንደው ቢታገሱት ሁሉ ያልፋል እኮ። እኔ እኮ አሁን ፈልጋችሁ ማታገኙ ሰዓት ይኖራል። እናንተንም ፈልጌ የማላገኝበት ሰዓት ይኖራል። ስንተያይ ግን አያስችለንም፣ አልታደልንምና መጎምጀት፣ መበሳጨት፣ ታሪክ ማጥፋት እግዚአብሔር የተከለውን አብ የተከለውን የሚነቅለው የለም ንቀስ እንጂ። አብ የተከለው ተክል አይወድቅም። እንክርዳዱ ከወዴት ተገኘ አሉና ጠየቁት። እንክርዳዱን ክፉ መንፈስ ጠላት ዘራው። እንግዲህ አሁን እንንቀለው አሉ። ገበሬ ናቸው። ልክ ነው። ገበሬ ስለሆኑ ግዴታ ስላለባቸው ስንዴውን መሰብሰብ፣ መከብከብ፣ መጠበቅ፣ ማረም ግድ ስለሆነባቸው እንንቀለው እንክርዳዱን። ይህስ ያልተዘራ ወፍ ዘራሽ ምን አለ የስንዴው ባለቤት? ስንዴውን ስትነቅሉ እንክርዳዱ ስለሚነቀል እስከ መከር ድረስ ተውት። በመከር ጊዜ ግን ስንዴውን ለብቻ እናጭዳለን፣ እንክርዳዱን ሰብስበን በማይጠፋ እሳት እናቃጥላለን። አጫጆች መላእክት ናቸው። አጫጆቹ መላእክት ናቸው። መከር ማለት የፍርድ ቀን ነው። በፍርድ ቀን ዛሬ ሁሉም እዚያው የተደባለቀው ብዙ ጻድቃን አሉ፣ ብዙ ክፎች አሉ ይመስለኛል። ብዙ እልም ያለ ክፉ ሰው አለ፣ አመፀኛ አለ፣ ርኅራኄ ምሕረት የሌለው አለ፣ ወንበዴ፣ ሌባ፣ ሁልጊዜ በሰው ትከሻ ተጭኖ ሰው ሲያታልል ሲያጨረብር የምትኖር ወይም የሚኖር አለ። ደጎች፣ የዋሆች፣ ሞኞች አሉ። ለለፉበት ገንዘብ የማያውቁ አሉ። ለራሳቸው መብትና ሕይወት እንኳ መጠበቅ የማይችሉ ሕይወታቸውን ለሰው ሲሉ መብታቸውን ክብራቸውን ለሰው ሲሉ እንደሆነ ዘመን ሰውን መስለው የሚያልፉ አሉ። ደጎች አሉ። ግን እንክርዳድና ስንዴ አንድ ላይ ተቆራርጧል። በፍርድ ቀን እንዲህ ብለን አንኖርም። እንክርዳዱ ይለቀማል፣ ወደ እሳት ይጣላል፣ ስንዴው በጎተራ ይከተታል። በማቴዎስ ምዕራፍ 3 ቁጥር 11፣ 12፣ 13። መንሹ በእጁ ነው። ምሳር በእንጨቶች ላይ ተዘርግተዋል። መጥረቢያ በግንዱ ላይ በቅርንጫፉ ላይ ተዘርግቷል። መጥረቢያ ተዘርግቶ ይቆረጣል። የማያፈራው እንጨት ይቆረጣል። የማያፈራው እንጨት በእሳት ነበልባል ይጣላል። የሚያፈራው እንጨት ደግሞ ይታጠራል። በዮሐንስ ወንጌል ምዕራፍ 15 ከቁጥር 1 እስከ 12 ድረስ እውነተኛው የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው፣ ቅርንጫፎች እናንተ ናችሁ ተብለናል። እኛ እናንተ ቅርንጫፎች ናችሁ። የሚያፈራው ቅርንጫፍ ይታጠራል፣ ይከበከባል፣ ማዳበሪያ ፍግ ይደፋበታል የሚያፈራ ከሆነ። የማያፈራ ቅርንጫፍ ግን በመጥረቢያ ይቆረጣል፣ በእሳት ይቃጠላል። ማታፈሩ ፍሬ የሌላችሁ ከሆነ መቃጠላችሁ አይቀርም በገሃነመ እሳት። ከእኔ ጋር ናችሁ ወገኖች? ፍሬ የሌለው ይቃጠላል፣ ግፋፎ ይቃጠላል፣ በእቶነ እሳት ይቃጠላል። የሚያፈራው ግን ቅድስና፣ ንጽሕና፣ እምነት ያለው ሃይማኖት፣ ምግባር ሃይማኖት ያለው እውነተኛው ክርስቲያን ግን ይከበከባል፣ ጌታ ይጠብቀዋል። ከእንቅፋት ከእሾህ ሰውረዋል። በአንደኛ ዮሐንስ ምዕራፍ 2 ቁጥር 19 ላይ 18 እና 19 ላይ ከእኛ ጋር ነበሩ፣ ከእኛ ተለይተው ወጡ። ነገር ግን ከእኛ ጋር ቢሆኑስ ከእኛ ጋር ጸንተው በኖሩ ነበረ። ከእኛ ጋር ሲዘምሩ አብረው ወንጌሉ ሲሰበክ ሲሰብኩ ወይም ሲማሩ፣ ሲዘምሩ ወይም መዝሙሩ ሲሰሙ፣ ከበሮ ሲመቱ፣ ማልደው ወደ ኪዳን ሲገሰግሱ፣ ማልደው ወደ ቅዳሴ ሲገሰግሱ ከእኛ ጋር ነበሩ። እኔ ጋር ናቸው ወገኖች ሆይ? አፈንግጠው የሄዱት ታድሶ ታድሶ ይላሉ። ስሙንም አላውቀው እነሱ ሲሉ የሰማሁት እኔ የማውቃት ኦርቶዶክስ ተዋሕዶ ሃይማኖት የወላጆች ነፍስ ይማርልኝ። ሌላ ሀብት አላወረሱኝም፣ መጓጓዣም አልተውልኝም። ትልቅ ስጦታ ሰጠውኝ አልፈዋል። ነፍሳቸውን በሕይወት መጽሐፍ ይጻፍልኝ። ወላጆቼ አወረሱኝ፣ ወላጆቼ ሰጡኝ። በ40 ቀን ክርስትና እንድነሳ የክርስትና ማህተም ታትሞብኛል። ከዚህ በላይ ምን ሀብት አለ? አብረው የሚዘምሩ ከበሮ ለመምታት የሚጋፉት መዝሙር ለመዘመር የሚሽቀዳደሙት፣ ማይክ ለመያዝ የሚጋፉት፣ ከካህን ጋር ከቤተ መቅደስ ገብተው ማልደው በመገስገስ ቆመው የሚገኙት፣ በቅዳሴው በኪዳኑ በሌሊት አገልግሎት ገዳም ለገዳም የሚሄዱት፣ የተቀደሱ ቅዱሳት መካናትን የሚያዩት ከእኛ ጋር ነበሩ፣ ከእኛ ወጡ። ከእኛ ጋር ነበሩ እንጂ ከእኛ ጋር ግን አልነበሩ። ከእኛ ጋር ቢሆኑስ ከእኛ ጋር ጸንተው ይገኙ ነበር። አይደለም? ከእኛ ጋር ከሆኑ እውነተኛ የኦርቶዶክስ ተዋሕዶ ልጆች የሆኑ በመመላለስ በነጭ መልበስ ብቻ ሳይሆን በምግባር በሃይማኖት ጸንተው ይገኛሉ። ስርዓቱን በመጠበቅ። ክርስትና ማለት አለባበስም አለው፣ አካሄድም አለው፣ አነጋገርም አለው። ክርስትና ማለት ዝም ብሎ በመጠመቅ ብቻ አይደለም፣ ስርዓት አለ። ሃይላንድ ጨብጦ የሚውለው ይሄ ዝም ብሎ ውሎ የማይገባው ሁሉ አብሮ መመዝገብ የለም። አይብሉ አይጠጡ ማለታችን አይደለም። ግን ለወንጌሉ ክብር እዚህ እያስተማር ጭምት መሆን አለብን። የተሻልኩ መገኘት አለብን። ከሌላው ከአሕዛብ ካልተለየው ፈረንጅ እንደተነከረ ይሆናል። ፈረንጆችን ከመሰል የኔ ክርስትና ምንድን ነው? ለዚህ ወንጌል የተወዛወሱ ማስተምረው አንድ ከመካከላችን ያሉ አንድ መነኩሴ ይችን ጭራ ራሷ ካስቀመጡበት ጠረጴዛ ሳኖራት ለፈውስ ብድግ አድርገው ያዟት። ለምንድን ነው ቢያስቀምጡት ጣቶት ላይ መጡ እንደ ስጋ ቢሆን ይሄ ከባድ ነው። ይሄ ደግሞ የአብያ ማቅኛ ከባድ ነው ነገር በልምድ ተይዞ እንጂ በሕይወት ጨክነን እንጂ ልብሳችሁ ከብዷችሁ አይደለም እንዴ ጃኬታችሁን ወገባችሁ የምትጠመጠሙት? ኧረ እንደው አስተውሉ። ማን ጋር ነው የምትከራከሩት? ማንን ነው የምትሰድቡት? ማንን ነው የምትዘልፉት? ፈራጅ መጥፋቱ ነው? ሽማግሌ መጥፋቱ ነው? ተመልካች መጥፋቱ ነው? አንተ ጃኬት ግን ያርገህ የምትውል ሰው አበራው መንዳይ ጋር እኩል እንደ እኩል ድራ ድራ ከአለባበስና አበላል እንኳ አይነት እኛ የአንጀታችን አስረን እኮ ነው። እኛ ተርበን ተጠምተን እኮ ነው ይህን ታሪክ ያስቀመጥነው። ሙተን እኮ ነው እዚህ ታሪክ የደረስነው። ሁልጊዜ ስላንተ እንገደላለን፣ እንደሚታረዱ በጎች ተቆጥረናል። መዝሙር 43 ቁጥር 22 ላይ ነቢዩ ዳዊት ነው። ሮሜ ምዕራፍ 8 ቁጥር 36 ላይ ስለ አንተ ሁልጊዜ እንገደላለን ሐዋርያው ጳውሎስ። እንደሚታረዱ እንደ ልደት፣ እንደ ጥምቀት፣ እንደ ትንሣኤ በጎች ተቆጠርነ ማለት አባ ዮሐንስን ከዚህ ባገኘሁት በገደልኩት፣ አባ ዮሐንስን እዚህ ባገኘሁት ባሳሰርኩት ማለት ሁልጊዜ እንገደላለን ማለት ሰው ሁልጊዜ የሚገደል ሆኖ ሳይሆን ነገር ግን ሁልጊዜ ቦታ ሲመደብለት፣ ሁልጊዜ ሴራ ሲሰራበት ነው መኖሩ። ሁልጊዜ ስለ አንተ እንገደላለን። እናንተ የግላችሁ ኑሮ መሯችሁ አይደለም የመጣችሁ፣ እዚህ ተጨንቃችሁ ተስፋ ቆርጣችሁ መረሻ አጣችሁ እኮ ነው የመጣችሁ። እኛ ደግሞ የዓለምን ጣጣ ተሸክመን ያለ የዓለምን ጣጣ ተሸክመን ብዙ ችግሮችን እየሰማን ያም ታመምኩ ነው እንጂ ታመሙ አይለኝም፣ ያም ተቸገሩ ነው እንጂ ተቸገሩ አይለኝም። አይደለም? ስለዚህ ተቸገሩ ብላችሁኛል። አሁን መብራት የለም፣ መንገድ የለም። አሁን የስልክ አገልግሎት የለም። ያው ይሄ ሞባይል ነው። ብዙ ጉድለቶች አሉት በገዳም። ውሃ የለም፣ ውሃ የለም። ያው በጀሪካ እየቀዳን ያለ ነው አይደል? ከዚህ ብዙ ባለስልጣን አለ፣ ብዙ ባለ ሀብት አለ፣ ብዙ ኢንጂነሮች የተማራችሁ ሰዎች አላችሁ፣ ብዙ ባለማስትሬቶች አላችሁ። እዚህ ውስጥ የሌለ ሰው የለበችም። በዓለም ሁሉ የሚፈለግ የዓለም በእያንዳንዱ አህጉር የመጣ ሰው አለ። ግን የእናንተን ችግር አስተምሬያችሁ እንኳን የማይጠቅማችሁ እንዲህ ወንጌል ቁሜ ወዲያና ወዲያ እያልኩ እየሰበኳችሁ ለብቻ ደግሞ ቤት ገብተን እንባረክ ትሉኛላችሁ። የግል ሆስፒታል ከፈታችሁ ደግሞ ሆስፒታል ዶክተሮች ከሆስፒታል ያገለግላሉ በቋሚ ደሞዝ አይደል? ወጣ ብለው ደግሞ ለግላቸው ይከፍታሉ። እንደዛ ልታደርጉ ይፈልጋችሁ እንዴ? አልታለልም፣ አልቀየርም፣ አልለወጥም። ምንጊዜም አባ ዮሐንስ መሸት ሲል ከዛ ቢሮ ይጠያየቁና ተያይዘው እየተጓተቱ ይመጣሉ። ይህ ትምህርት እኮ ቡራኬ ነው።
ከዚህ የበለጠ ሌላ ቋንቋ በእንግሊዝ ወይም ደግሞ በሌላ ቋንቋ አላስተምራችሁም። እማስተምራችሁ ሰውየው ማራችሁ ምን ተቀየረ ሌላ ሰው እኛ ቆያችሁ አትጨነቁ አይደለም። ያ ሁሉ ሲሆን ግን ስለ ገዳሙ ችግር የነገረኝ የለም። 17 ዓመት እየሞላ ነው። ስለ ገዳሙ ችግር እስቲ እንዲህ እንዲህ አይነት ጉድለት አለው፣ እንዲህ እንዲህ አይነት ችግር አለው፣ ይሄን እናስተካክለው፣ ይሄንን ነገር እንሙለው። እኛ በሕግ ብዙ ሰዎች እናውቃለን። እኛ ሀብት አለን፣ እኛ ጉልበት አለን፣ እኛ ወረቀት አለን፣ ሙያው አለን። እንተባበር፣ ገዳሙን አብረን እናቅነው፣ እንስረው፣ የጎደሉ ነገሮች ይሙሉ፣ ለዚህ ህዝብ መንገዱ ይስተካከል፣ መብራቱ ይብራ፣ ችግሩ ይስተካከል ያለኝ የለም። ሁልጊዜ ችግራችሁን አራግፋችሁ ብቻ ነው። ልንገርሽ ጥሩ አድርጌ፣ ልንገርህ ጥሩ አድርጌ ንቀስ። አዎ የኔን ችግር የጠየቀኝ አለ። ምን ችግር አለቦት ያለኝ አለ። ምን ተበድለዋል ያለኝ አለ። ሁላችሁ ችግራችሁ ነው። አሁን የዓለምን ችግር ተሸክሜ ስላልኩኝ ይሄ ዝም ብዬ ተናገርኩ፣ ልተርጉምላችሁ። እናንተ ችግራችሁን ትነግሩኛላችሁ። አስተምሬም አይጠቅማችሁ፣ ከዚህ ደግሞ እንባረክ ትሉኛላችሁ። ከዚህም አይጠቅማችሁ ወደ ቤት እንምጣ ትሉኛላችሁ። ልተርተር ልሰንጠቅ ስለዚህ የኔ ችግር ግን ለማን ነገርኩት? ለማንም ስጋ ከለበሰ ሁሉ ስለ እኔ ችግር የነገርኩት የለኝም። ለሰማይ አምላክ ብቻ እለምነዋለሁ፣ እነግረዋለሁ፣ እሱም ይሰማኛል። በአንደኛው ዮሐንስ ምዕራፍ 2 ቁጥር 19 ላይ ከኛ ጋር ነበሩ፣ ከኛ ወጡ፣ ከኛ ጋር ቢኖሩ ኖሮ ከኛ ጋር ጸንተው ይኖሩ ነበር። በቀን 2-3 ዓመት እየለመኑ መነኮሳት በወንቅሸት ቅዱስ ገብርኤል አንድነት ገዳም ቆጭ ነው የምታዩቸው መነኮሳት ወይም ደግሞ ጠፍተው በመሄድ ባህር ዳርና በየከተማው በየገዳማቱ ደብረ ሊባኖስ መንገድ ላይ ቁጭ ብለው ሳንቲም የሚለምኑት ሁሉ የወንቅ እሸት ነን ቢሏችሁ 2-3 ዓመት ነው ደጅ ጸንተው የገቡት። ይሄ ትውልድ እንደማይጸና በማወቅ፣ ይሄ ትውልድ እምነቱ የጎደለ ሃይማኖቱ የጠፋ በመሆኑ ማንም ሰው ልግባ ቢለኝ አላስገባም። ሁለቱ ምግብ እንኳን ቢያጡ ነው የምላቸው። ገዳሙ እየቀለባቸው ይቀመጣሉ። 2 ዓመት 3 ዓመት ደጅ ይጸናሉ። 2 ዓመት 3 ዓመት በቃ ጸንተው 5 ዓመት 6 ዓመት ጸንተው እኛ ገዳሙ ለቀን አንሄድም ሲሉ ማህበር ሰብስቤ በማህበር ነው የምወስነው። ብቻዬን ግባና ግቢ ያልኩት የለኝም። የበረሃው መናኝ ህግን ለህግ ጥሩ ምሳሌ ልሆንላችሁ ነው በረሃ የገባሁት እንጂ ህግን ለማፍረስ አይደለም። ህግን ለማጽናት። ህግ ከጽዮን ይወጣል። ህግ ከቤተ ክርስቲያን ነው የሚወጣው። ህግ ከአባቶች ነው ትክክለኛው መስመር የሚተላለፍላቸው። ዓለማዊዎች ስማ ወንድሜ ዘመዴ ብር ሲሉ ሊተውት ይችላሉ። ትክክለኛው ህግ ግን ከቤተ ክርስቲያን መውጣት አለበት። ለስጋ ያለው ነው ልብላ ልጠጣ ታዩኛላችሁ። እቺ እጄ እኔንና ከኔ ጋር ያሉትን መመገብ ትችላለች። አብሉኝም አልብሱኝም ብዬ አላውቅም። ከልጅነቴ ጀምሮ ብዙ ስራዎችን እሰራለሁ። ከኔ ጋር 400 መነኩሴ ቢኖሩ 800 ይሁኑ 2000 ይሁኑ ገናም ገና እንደ ብዛታችን ምግባችን ከሰማይ አምላክ ይላክልናል። ያን ስንል ግን አታለን ያስገባ ነው ለምኛ ያስገባሁት ሙያ አለህ፣ ዲግሪ አለህ፣ ጉልበት አለህ፣ ትጠብቀኛለህ፣ ትረዳኛለህ። እሱ ሊጠብቀኝ ነው እኔ የምጠብቀው እንጂ ታዲያ ሰው እኔን እንዴት ይጠብቀኛል? አሁን እናንተ ነው የምትጠብቁኝ? እናንተ ነው የምትጠብቁኝ? እግዚአብሔር ነው የሚጠብቀኝ። ደግሞም እንደ እረኛነቴ እኔ ነኝ የምጠብቃችሁ። እረኛችሁ እኔ ነኝ፣ አለቃችሁ እኔ ነኝ፣ አባታችሁ እኔ ነኝ። ወደድክም ጠላህም። እናንተ የቆሮንቶስ ሰዎች ሆይ ብዙ ሞግዚቶች ቢኖሯችሁም እኔ በወንጌል ወልጃችኋለሁና አባታችሁ ነኝ። በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 14 15 ላይ በወንጌል ወልጃችኋለሁና አባታችሁ። ብዙ ስለተናገርኩኝ ደግሞ ይህችን ሰንጠቅ አድርገው እንዳይወስዷት ደመድምባቸዋለሁ። ነገር ሰንጣቂ አይጠፋም። እንኳን ደህና መጣችሁ፣ ገባ ገባ በሉ። ትምህርታችን በዚህ እናጠቃልላለን። የሰርጉን ቤት ተቀማጮች ሞሉት። ምዕራፍ 22 ቁጥር 10 ላይ ማቴዎስ።
ከተማ ዓለም ይደነቃል ግብርሽን ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ታስቧል። ቅድስና ቅድስና
ተነሱ።